በደብረ ጽዮን የሚመራው ህወሓት በወልቃይት ጦርነት ለመክፈት እየተዘጋጀ መሆኑ ተሰማ። ወደ ወልቃይት የተላኩት ኮሎኔሎች የደብረ ጽዮኑ ህወሓት ለጦርነት እየተዘጋጀ እንደሆነ ተናግረዋል። በወልቃይት ጉዳይ ለመምከር ወደ አካባቢ ያቀኑ አካላት ከነ ኮሎኔል ደመቀ ዘውዱ ጋር ያደረጉት ስብሰባ ያለምንም ስምምነት እንደተጠናቀቀም ተሰምቷል። በዝርዝር እንመለስበታለን። ኤርትራ ከኢትዮጵያ ጋር በሩቅ የተፋጠጠችውን ግብፅን ወደ አሰብ ልታስገባ መሆኑን የሚገልጹ መረጃዎች እየወጡ ነው። ከኢትዮጵያ ጋር ያላትን ግንኙነት አላልታ በአንጻሩ ከግብፅ ጋር ወዳጅነት የመሰረተችው ኤርትራ ካይሮን ወደ አሰብ ለማስጠጋት መስማማቷ እየተገለጸ ነው። በተጨማሪም የቀድሞ የህወሓት መስራች አቶ ገብሩ አስራት የሻዕቢያው አገዛዝ ኢትዮጵያ ላይ ጦርነት ለመክፈት ተዘጋጅቷል ሲሉ ተናግረዋል። ሰፊ ዘገባ አዘጋጅተናል። በመርካቶ አዳዲስ ክስተቶች አሁንም እየተፈጠሩ ነው። በመንግስትና በአንዳንድ ነጋዴዎች መሃል የተፈጠረው አለመግባባት ወደ አድማ አምርቷል። በዛሬው ዕለት በመርካቶ አንዳንድ ሱቆች ዝግ ሆነው መዋላቸውን መረጃዎች ጠቁመዋል። ነገ በመርካቶ ስብሰባ እንደሚደረግም ታውቋል። ዲያቆን ዳንኤል ክብረት ተጨማሪ የስራ ድርሻ እንደተሰጣቸው ተሰማ። የዋልታና ፋና የውህደት እንቅስቃሴ ወደ መገባደዱ ደርሷል። ዲያቆን ዳንኤል ክብረትም በአዲስ የስራ ምድብ ተከስተዋል። የቀድሞው ገዢው ፓርቲ ንብረት የሆነው ዋልታ አዲስ ሚዲያና ፋና ሚዲያ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት እንደተጠናቀቀ ተሰምቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በደብረ ጽዮን የሚመራው ህወሓት በወልቃይት ጦርነት ለመክፈት እየተዘጋጀ መሆኑ ተሰማ። ወደ ወልቃይት የተላኩ ኮሎኔሎች የደብረ ጽዮኑ ህወሓት ለጦርነት እየተዘጋጀ እንደሆነ ተናግረዋል። በወልቃይት ጉዳይ ለመምከር ወደ አካባቢ ያቀኑ አካላት ከነ ኮሎኔል ደመቀ ዘውዱ ጋር ያደረጉት ስብሰባ ያለምንም ስምምነት እንደተጠናቀቀ ተሰምቷል። በአማራ ክልል የተመሰረተው የወልቃይት አስተዳደር አመራሮች ወደ ወልቃይት ከተላኩ የቀድሞ የህወሓት ኮሎኔሎች ጋር በዝግ አዳራሽ መክረው ነበር። እነዚህ የቀድሞ የህወሓት አመራሮችና የጦር መኮንኖች ለሁለት የተሰነጠቀውን ህወሓትን አቋም ለነ ኮሎኔል ደመቀ ዘውዱ ነግረዋቸዋል። የነ ደብረ ጽዮኑ የህወሓት አንጃ ወልቃይትን በኃይል ለመጠቅለል እየተዘጋጁ መሆኑን ኮሎኔሎቹ ለወልቃይት አመራሮች እንደነገሯቸው ጉዳዩን በቅርበት የሚያውቁ የአንድ አፍታ ሚዲያ ምንጮች ጠቁመዋል። የነ ደብረ ጽዮኑ ቡድን ወልቃይትን በኃይል ለመቆጣጠር ወስኖ እየተዘጋጀ ነው፣ እኛ የመጣነው ደግሞ ሰላም ይሻላል ብለን ነው ሲሉ ቃል በቃል መግለጻቸውን ምንጮች ጠቁመዋል። ሁለቱ የህወሓት ቡድኖች በወልቃይት ጉዳይ የያዙት አቋም ጠይቀው ወደ ቦታው ያቀኑት እነዚሁ የጦር መኮንኖች የጌታቸው ረዳ አስተዳደር ጉዳዩን በሰላማዊ መንገድ ለመፍታት እንደሚፈልግ ጠቁመዋል። ሁለቱ የህወሓት ቡድኖች በወልቃይት ላይ የያዙት አቋም ወደ ትግራይ መመለስ አለበት የሚል ቢሆንም በኃይል ወይስ በሰላማዊ መንገድ የሚለው ላይ ግን ልዩነት እንዳላቸው ተነግሯል። ወደ አካባቢው ያቀኑት ኮሎኔሎች የነ ደብረ ጽዮኑ ህወሓት እያደረገ ያለውን ዝግጅት አያዋጣም በማለት ሰላማዊ አማራጭ ከተገኘ እንፈልግ እንዳሏቸው ገልጸዋል። የደብረ ጽዮኑ ቡድን ህወሓት በቅርብ የወልቃይትን ወደ ትግራይ መመለስ የሁሉም ነገር ቅድመ ሁኔታ አድርጎ ማቅረቡ ይታወሳል። የሁለቱ የህወሓት ቡድኖች አቋም በግልጽ የቀረበላቸው እነ ኮሎኔል ደመቀ ዘውዱ ጠንከር ያለ ምላሽ መስጠታቸውንም የአንድ አፍታ ሚዲያ ምንጮች ገልጸዋል። የቀድሞ የህወሓት ከፍተኛ ወታደራዊ አመራሮችን ተቀብለው ያነጋገሩት የወልቃይት አመራሮች አቋማቸውንም በግልጽ አሳውቀዋል ተብሏል። እሸቱ ደምለውና ኮሎኔል ደመቀ የሚመሩት የወልቃይት አስተዳደር ህወሓት አካባቢውን በኃይል ለመቆጣጠር እየተዘጋጀ ነው ተብሎ ለቀረበላቸው መረጃ በሰጡት ምላሽ በኃይል እንወራችኋለን ስላሉ የምንቀለብሰው አቋም የለም ማለታቸው ተነግሯል። በኃይል ከመጡብን በመጡበት አግባብ እንገጥማቸዋለን የሚል ምላሽም ሰጥተዋል የተባለ ሲሆን በእነሱም በኩል ዝግጅት መኖሩን በግልጽ ተናግረዋል ተብሏል። ይሁን እንጂ ከዚህ በኋላ የትግራይና የአማራ ህዝብ ደም የሚያፋስስ ግጭት ውስጥ መግባት እንደማይፈልጉና ጉዳዩ በሰላማዊ መንገድ እንዲቋጭ ፍላጎት እንዳላቸው ገልጸዋል። አመራሩም ይሁን ህዝቡ ከዚህ በኋላ በማንኛውም ኃይል ግፊት አማራነቱን አሳልፎ አይሰጥም የሚለውን አቋማቸውንም ማንጸባረቃቸው ታውቋል። በውይይቱ ሌላኛው ጉዳይ የተነሳው ወልቃይት ከአማራም ይሁን ከትግራይ ነጥሎ ክልል የማድረግ መፍትሄ አማራጭ ነው። ይኸው አማራጭ በሁለቱ ኃይሎች መካከል ያለውን ውዝግብ ያስቀራል በሚል የታሰበ ሲሆን ከፌዴራል መንግስቱ በኩል የተንጸባረቀ መሆኑ ተገልጿል። የወልቃይት አመራሮች ግን ህዝቡ ያልጠየቀውን የክልልነት አማራጭ በፍጹም አንቀበልም የሚል አቋም መያዛቸው ተነግሯል። ህዝቡ ያነሳው ጥያቄ የአማራነት እንጂ የክልልነት አይደለም በማለትም እንደተከራከሩም ተነግሯል። የፌዴራል መንግስት ወልቃይትን ክልል በማድረግ ፍላጎት እንዳለው ከወራት በፊት ሪፖርተር ጋዜጣ መዘገቡ ይታወሳል። ይሁን እንጂ ሁለቱም ክልሎች የክልልነት አማራጩን እስካሁን ድረስ በይፋ አልተቀበሉትም። በመርካቶ አዳዲስ ክስተቶች አሁንም እየተፈጠሩ ነው። በመንግስትና በአንዳንድ ነጋዴዎች መሃል የተፈጠረው አለመግባባት ወደ አድማ አምርቷል። በዛሬው ዕለት በመርካቶ አንዳንድ ሱቆች ዝግ ሆነው መዋላቸውን መረጃዎች ጠቁመዋል። አንድ ወር ባልሞላ ጊዜ ውስጥ ሁለት ጊዜ የእሳት አደጋ ያስተናገደው የመርካቶ ገበያ በቅጡ ሳይረጋጋ መንግስት ያሳለፈውን ውሳኔ የተቃወሙ አንዳንድ ነጋዴዎች አድማ መምታታቸውን አገሬ ቲቪ ዘግቧል። በይፋ ሱቅ የመዝጋት አድማ የተጀመረው መነሻው መንግስት የንግድ ልውውጦች በደረሰኝ የተደገፉ እንዲሆኑ ያስተላለፈውን አዲስ ውሳኔ መሆኑን ተነግሯል። ባለፈው ሳምንት መንግስት ይህንኑ ህግ ተግባራዊ ለማድረግ እንቅስቃሴ መጀመሩን ተከትሎ በመርካቶ ገበያ ማዕከል ውጅንብር መፈጠሩ ይታወሳል። መንግስት የጀመረውን አዲስ የቁጥጥር ስርዓት የተቃወሙ ነጋዴዎች ሱቃቸውን መዝጋታቸውን ተከትሎ አለመግባባቱ ቀጥሏል። ከተማ አስተዳደሩ አዲስ ይፋ ባደረገው ውሳኔ በመርካቶ የገበያ ማዕከል ምንም አይነት ግብይት ያለ ደረሰኝ መፈጸም የለበትም ያለ ሲሆን ህገወጥ ነጋዴዎችን አልታገስም ብሏል። ይህንኑ ስራ የሚያስፈጽሙ 58 ቡድን በመርካቶ ገበያ ማዕከል ያሰማራው ከተማ አስተዳደሩ ሱቆችን ማሸግ መጀመሩን ነጋዴዎች ሲገልጹ ነበር። ይህንኑ የመንግስት አዲስ አሰራር በመቃወም ነጋዴው በመታው አድማ ዛሬ ሰኞ በገበያው በርካታ የሚባሉ ሱቆች ዝግ ሆነው ውለዋል። የአዲስ አበባ ከተማ አስተዳደር በበኩሉ ያለ ደረሰኝ በሚሸጡ አስመጪዎች ላይ እርምጃ እንደሚወስድ አስታውቆ ነበር። ነገር ግን ነጋዴዎች እቃዎችን ከአስመጪዎች የምንረከበው ያለ ደረሰኝ ነው፣ ደረሰኝ ከቆረጡልን እንኳን በዝቅተኛ ዋጋ ነው፣ በዚህ የተነሳም ደረሰኝ እየቆረጥን መሸጥ አንችልም ብለዋል። ነጋዴዎች እየተጠየቁ ያሉት የደረሰኝ ቅጣት ከአቅማቸው በላይ መሆኑን ቢገልጹም መንግስት ጥያቄው ያነሱት ወደ ህጋዊ ስርዓት መግባት የማይፈልጉ አካላት ናቸው ማለቱ ይታወሳል። ነገ ማክሰኞ መርካቶ ገበያ ውስጥ ከሚገኙ አስመጭና ነጋዴዎች ጋር ውይይት ለማድረግ መታቀዱን ሀገሬ ቲቪ ዘግቧል። ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ላይ ንግድ ከተሰማሩ ጋር ውይይት ተደርጎ እንደነበር የተነገረ ሲሆን በውይይቱም በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸው ተነግሯል። ይህንንም መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑ በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱ ተጠቁሟል። ኤርትራ ከኢትዮጵያ ጋር በሩቅ የተፋጠጠችውን ግብፅን ወደ አሰብ ልታስገባ መሆኑን የሚገልጹ መረጃዎች እየወጡ ነው። ከኢትዮጵያ ጋር ያላትን ግንኙነት አላልታ በአንጻሩ ከግብጽ ጋር ወዳጅነት የመሰረተችው ኤርትራ ካይሮን ወደ አሰብ ለማስጠጋት መስማማቷን እየተገለጸ ነው። ጉዳዩን ለመንግስት ቅርበት ያላቸው አካላት ከትናንት ምሽት ጀምሮ በስፋት እያሰራጩት ነው። በተጨማሪም የቀድሞው የህወሓት መስራች አቶ ገብሩ አስራት የሻዕቢያው አገዛዝ ኢትዮጵያ ላይ ጦርነት ለመክፈት ተዘጋጅቷል ሲሉ ተናግረዋል። የኤርትራ መንግስት ከግብጽ መንግስት ጋር አደረገ የተባለውን ስምምነት ካይሮ አሰብ ላይ ጦሯን ማስፈር እንድትችል የሚያደርግ ነው ተብሏል። መረጃውን በስፋት እያሰራጩ የሚገኙ የመንግስት ቅርብ ሰዎች ግብጽ አሰብ ላይ ጦሯን ከማስፈሯ በፊት የኢትዮጵያ መንግስት ከወዲሁ በኤርትራ ላይ እርምጃ ይውሰድ የሚል ቅስቀሳም ሀሳብም እያሰፈሩ ነው። ይሁን እንጂ የተሰራጨው መረጃ የተረጋገጠ መረጃ ወይም ለፖለቲካ ዓላማ የተፈጠረ አጀንዳ ስለመሆኑ በውል አልታወቀም። ምንም እንኳን የተሰራጨው መረጃ እውነትነት በገለልተኛ አካል እስካሁን ባለው ባይረጋገጥም የግብጽና ኤርትራ ከቅርብ ጊዜ ወዲህ የመሰረቱት ወዳጅነት ውጤት ሊሆን እንደሚችል እየተገለጸ ነው። ኤርትራና ግብጽ ከቅርብ ጊዜ ወዲህ በተለይ ኢትዮጵያ የባህር በር ይገባኛል ጥያቄ ማንሳቷን ተከትሎ ቀይ ባህርን በጋራ መጠበቅ ላይ መሰረት ያደረገ ነው የተባለለት አጋርነት ፈጥረዋል። የሁለቱ ሀገራት መሪዎች ባልተለመደ ሁኔታ ከአስመራ ካይሮ በመገባበዝ ስትራቴጂክ አጋርነት ለመፍጠር ያለመ ነው የተባለለትን ተደጋጋሚ ውይይት ሲያደርጉ ነበር። ኤርትራ ከኢትዮጵያ ጋር ሰጣገባ ውስጥ ከገባችው ሶማሊያ ደጀን ሁና ከቀረበችው ግብጽ ጋር ግንኙነቷን እያጠናከረች ነው። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጥርስ ከነከሰው የሞቃዲሾ መንግስት ጎን ተሰልፏል። በቀይ ባህር ጉዳይ በኢትዮጵያ ላይ የጋራ ተከላካይነት አቋም የያዙት ኤርትራና ሶማሊያ ግብፅን ደርበው በቅርቡ የሶስትዮሽ አጋርነት መፍጠራቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአስመራ የሶስትዮሽ ምክክር አድርገው ነበር። የግብፅ፣ ሶማሊያና ኤርትራ መሪዎች የሶስትዮሽ ምክክር የሶስቱ መሪዎች ለቀጠናዊ ሀገራት ሉዓላዊነት፣ ነጻነትና የግዛት አንድነት መከበር ላይ የጋራ አቋም ይዘዋል። የሉዓላዊነት ጉዳይ የሶስቱም ሀገራት የጋራ ጉዳይ ሆኖ ብቅ ያለው ኢትዮጵያ የቀይ ባህር ይገባኛል ጥያቄ ማቅረቧን ለመከላከል እንደሆነ ሲገለጽ ነበር። ሀገራቱ በአፍሪካ ቀንድ እና በቀይ ባህር ሰላምና መረጋጋት ማስፈን በተለይ በባብ አል ማንዳብ የባህር ዳርቻ የጸጥታና የትብብር ጉዳዮች ዋነኛ አጀንዳቸው አድርገዋል። የኤርትራ፣ የግብጽ፣ የሶማሊያ የውጭ ጉዳይ ሚኒስትሮች የጋራ የሶስትዮሽ ኮሚቴ ለማቋቋም በሁሉም መስኮች ስትራቴጂካዊ ትብብር ለማድረግ መስማማታቸው የሚታወስ ነው። ግብጽ፣ ኤርትራና ሶማሊያ በኢትዮጵያ ላይ የጋራ አቋም የያዙት በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ያነጣጠረ ፕሮፓጋንዳ ሲነዙ ይታያሉ። በተለይ ሶማሊያ ጸቤ የጠቅላይ ሚኒስትር አብይ አስተዳደር ጋር ነው የሚል ቃል በአደባባይ በመንዛት ላይ ትገኛለች። የዋልታና ፋና የውህደት እንቅስቃሴ ወደ መገባደዱ መድረሱ ተሰማ። ዲያቆን ዳንኤል ክብረትም በአዲስ የስራ መደብ ተከስተዋል። የቀድሞ ገዢው ፓርቲ ንብረት የሆኑት ዋልታ አዲስ ሚዲያና ፋና ሚዲያ ኮርፖሬት በአንድ አጠቃለው ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ ነው። ካለፈው ሳምንት መጨረሻ ጀምሮ የማዋሃድ ስራ የተጀመረ ሲሆን የሁለቱ ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድበዋል። በስራ አስፈጻሚነት ደግሞ የራዲዮ ፋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ ተወስኗል። ሌሎች የበታች አመራሮችን የመመደብ ስራ በዚሁ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን እስካሁን አልተመደቡም። አቶ መሐመድ ከውህደቱ ወራት አስቀድሞ ኃላፊነታቸውን ውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸው ለዋዜማ አረጋግጠዋል። ከውህደቱ ጎን ለጎን የስራ አስፈጻሚውና የፋይናንስ ቢሮ ታሽጎ የሂሳብ ሰነዶች ምርመራ መጀመሩን ለጉዳዩ ቅርብ የሆኑ ምንጮች ተናግረዋል። ይህ አሰራር የድርጅቱን የግብር ኃላፊነት ለመዝጋትና ለርክክብ የሚደረግ መሆኑን ጉዳዩን በኃላፊነት ከሚመሩ አካላት ሰምተናል። ሰራተኞቹ ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡ በጥብቅ እንደሚፈተሹ እንዲሁም ላፕቶፕ ኮምፒውተሮችን ይዞ መግባትም ሆነ መውጣት ተከልክሏል። አቶ መሐመድ ዋልታን በመሩበት ዓመታት በሚሊዮኖች ብር በሚቆጠር የፕሮጀክት ስራዎች ያስጀመሩ ሲሆን ዘመናዊ አውቶሞቢሎችን በመግዛትና ከሚዲያ ስራ ውጭ በርከት ያለ ገንዘብ መድበው እንደነበር ለጉዳዩ ቅርበት የሆኑ ምንጮች ለዋዜማ ይናገራሉ። በዋልታ ሚዲያ ስለነበረው የፋይናንስ እንቅስቃሴ አውቃለሁ የሚሉ የቀድሞ የድርጅቱ ባልደረባ ዋልታ ከሚያገኘው ገቢ በ10 እጥፍ የሚበልጥ ወጪ ያወጣ እንደነበርና አብዛኛውን ገንዘብም ከመንግስት ምንጭ የሚመጣ እንደነበር ይመሰክራሉ። የስራ አስፈጻሚውና የፋይናንስ ቢሮዎች የታሸጉት በሽግግር ወቅት መረጃዎች እንዳይጠፉ ለማድረግ እንጂ የተለየ የሙስና ጥርጣሬ ኑሮ አይደለም የሚሉት አሁን በስራ ላይ ያሉ የድርጅቱ የአስተዳደር ሰራተኛ ደግሞ ቀደም ባሉ ዓመታት የተገዙ 4 ውድ መኪናዎችና አንዳንድ ፕሮጀክቶች ጉዳይ የመንግስት አካል ባለበት ተገምግሞ ስህተት እንደነበር ተማምነን ተፈቷል ብለዋል።